መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ መላው ኢትዮጵያውያንና ኢትዮጵያውያት 2014 ዓመተ ምህረት ዘመነ ማርቆስን በሰላም በጤና አስፈጽሞ እንኳን ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም በጤና እንኳን አደረሰን አደረሳችሁ። እንግዲህ እንኳን አደረሳችሁ የሚባለው መልእክት ትልቅ መልእክት ነው። እግዚአብሔር አምላክ ዓለማትን እማበ አልቦ ሀበቦ አምጥቶ ፈጥሮ የማይታየውን አሳይቶ የማይዳሰሰውን አስዳስሶ የማይጨበጠውን አስጨብጦ ይህን ግዙፉን ዓለም ፈጥሮ የሚገዛ እርሱ ራሱ እግዚአብሔር ነው። ዓለም ከተፈጠረ ጀምሮ እስከ ዛሬ መስከረም 1 2015 ዓመተ ምህረት ድረስ ያለው ዘመን 7515 ዓመት ነው። ቅድመ ልደተ ክርስቶስ የነበረው ዘመን ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ዓመተ ኩነኔ ማለት የፍርድ ዘመን፣ በሰው ልጅ ላይ ሞት የተፈረደበት፣ መቃብር መግባት የተፈረደበት ዘመን ማለት ነው። ያም የሆነበት ምክንያት የመጀመሪያው ሰው አዳም አትብላ የተባለውን ዕፀ በለስን በልቶ ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ሲኦል ተፈርዶበት ይኖርበት የነበረው ዘመን ስለሆነ በኃጢአት ምክንያት፣ በውርስ ኃጢአት፣ በጥንተ አብሶ ምክንያት፣ በምልአተ ኃጢአት ምክንያት ሰው ሁሉ በኩነኔ ውስጥ በግዞት ውስጥ ነፃነት አጥቶ የነበረበት ዘመን ስለነበረ ዓመተ ኩነኔ ይባላል። የኩነኔ ዘመን፣ የኩነኔ ዓመት ይባላል። ዓመተ ፍዳም ማለት ብድራት ማለት ነው። ፍዳ ማለት ፈደ የከፈለ የሚል ግስ አለና የበደለውን ያህል ዋጋው የተሰጠበት፣ የተከፈለበት፣ የተቀጣበት፣ ቅጣቱ በጥፋቱ ልክ ቅጣቱ የተሰጠበት ለሰው ልጅ ማለት ነው፣ ዘመን ማለት ነው። እግዚአብሔር አምላክ እንግዲህ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ያለው በዚህ የሚታይ ነው። 5000 እና 5500 ዘመኑ እንደ ሰው አቆጣጠር ነው 5500 ዘመን የሚሆነው እንጂ እንደ እግዚአብሔር አቆጣጠር 5 ቀን ተኩል ነው። አንዱ ሺህ ዓመት በሰው ዘንድ 1000 የሚባለው በእግዚአብሔር ዘንድ አንድ ቀን ነው። 500 ማለት ደግሞ ግማሽ ቀን እንደማለት ነው። በሐሙስ ዕለት ወበመንፈቃ ለዕለት በ5 ቀን ከዛም ደግሞ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አለው አዳምን እግዚአብሔር። ከልጅ አንተ ከምትወልደው ከአንተው ከኃጢአተኛ ከሚገኙት ወገኖች ከእናንተው ተወልጄ አድናቸዋለሁ ብሎ ለአዳምና ለሔዋን ቃል በገባበት መሰረት እግዚአብሔር ከተናገረው ከቀጠረው ከቀኑ አንድ ቀን፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያስታጉል ሳያስቀር ሳያዛባ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ ወደዚህ ዓለም መጣ። ከዚያ በኋላ ያለው ዘመን ክርስቶስ ያንን ዓመተ ፍዳ ዓመተ ኩነኔ አሳልፎ ዓመተ ምሕረትን አምጥቶ ተወለደ። ያ የይቅርታ ዘመን፣ ያ ኩነኔው፣ ያ ፍዳው፣ ያ ቅጣቱ አልፎ የቅጣት ዘመን ሲያበቃ የምሕረት ዓመት ስለመጣ አሁን ያለንበት ክርስቶስ ከተወለደ ጀምሮ 2015 ዓመተ ምሕረት ነው። አሁን ይህ ዓመተ ምሕረት ዓመተ ሳይል ይባላል። ዓመተ ምሕረት ማለት የይቅርታ ዓመት፣ እግዚአብሔር ለሰው ልጅ ይቅርታ ያደረገበት ምሕረቱን ያዘዘበት ዓመት ማለት ነው። ዓመተ ሳይል ማለትም እንደዚያው ተሳህለ ይቅር አለ የሚል ግስ ነው ያለውና የግዕዙ ቋንቋ የይቅርታ ዘመን ሁለቱ ምሕረትም ሳይልም አንድ አይነት ትርጉም የሚሰጡ ስለሆነ ዓመተ ምሕረት፣ ዓመተ ሳይል፣ እንደዚሁም ዓመተ ምሕረት ወሳይል ደግሞ ይላል። ንኢ ማርያም ለምሕረት ወሳይል እንደው ሊቃውንቱ አባቶቻችን ሲያመሰግኑ እመቤታችንን ለይቅርታና ለምሕረት ነይ ልመናችንን፣ አገልግሎታችንን፣ ማሕሌታችንን፣ ምስጋናችንን፣ ቅዳሴያችንን አሳርጊልን እያሉ የሚናገሩት ነውና ከድንግል ማርያም ከተወለደ በኋላ ኢየሱስ ክርስቶስ በተለየ አካሉ ከድንግል ማርያም ወልድ ከሦስቱ አካላት አንዱ አካል ወልድ ዋሕድ ተቀዳሚ ተከታይ የሌለው እርሱ ከድንግል ማርያም ከተወለደ በኋላ ያለው ዘመን ስለሆነ ይህ አሁን ያለንበት የይቅርታ ዓመት ስለሆነ እንኳን ለዚህ ለይቅርታ ዓመት 2015 ዓመተ ምህረት በሰላም አደረሰን አደረሳችሁ እያልኩኝ እንግዲህ ይህ አንድ ዓመት አምና እንደ ዛሬ መስከረም 1 ነበረ። ቀኑ በዚያ ጊዜ የነበረ ቅዳሜ ላይ ነበረ። መስከረም 1 ቀን ዘመነ ማርቆስ 2014 ነበር የነበረው። ዘመኑም ያኔ ማርቆስ ነበረ። ቁጥሩም 14 ነበረ 2014። አሁን ግን 2015 ነው። በዚህ አንድ ዓመት ውስጥ እንግዲህ ቀናቱ 365 ቀናት ከ15 ኬክሮስ ነው። እንግዲህ 365 ቀናት የምንላቸው እንደ ወራት 12 ወራት ናቸው። እንደ ቀናት 365 ናቸው። በእነዚህ ውስጥ ደግሞ ብዙ ሰዓታት አሉ። እነዚህን ጊዜያቱን፣ ሰዓታቱን፣ ዕለታቱን፣ ሳምንታቱን፣ ወራቱን፣ ዓመቱን 365 ቀናትን ያስፈጸመ እግዚአብሔር ስለሆነ ሌላ ቁጥር ተጨምሮ 15 ሆኖ አንድ ቁጥር ተጨምሮበት ስለመጣ የነዚህ ቀናትና ጊዜያት ወራት ሁሉ ባለቤት እግዚአብሔር ስለሆነ ያን ሁሉ እግዚአብሔር በብዙ ውጣ ውረድ ውስጥ አሳልፎ ከዚህ ስላደረሰ ትልቅ የእግዚአብሔር ቸርነት ስለሆነ የእሱ ቸርነት ባይታከልበት ኖሮ ቅዱስ ዳዊት በመዝሙሩ እንደሚናገረው ወትባርክ አክሊለ ዓመተ ምሕረትከ፣ የምሕረትን የይቅርታ ዘመንን ዘውድ አድርገ አቀዳጅተ ዓመቱን ለእኛ ሰጥተህን በዚህ ዓመት ዓመቱን ትባርካለህ ማለት እንደው አክሊለ ዓመተ ምሕረት ነው የሚባለው። ቅዱስ ዮሐንስ እንግዲህ ዮሐንስ መጥምቀ መለኮት እንደሚታወቀው የብሉይ ኪዳን ፍጻሜ የአዲስ ኪዳን መጀመሪያ ስለነበረ ዘመናችን የሚለወጠው የኛ የኢትዮጵያውያን ቅዱስ ዮሐንስ እንደ ድልድይ እዚህ መስከረም 1 ላይ ተቀምጦ ይከበርና ብሉይ ኪዳን ተፈጽሟል፣ ሐዲስ ኪዳን ተጀምሯል እንደማለት በየዓመቱ እያሰብነው። ይሄ ማለት በሐዲስ ኪዳን ላይ እያለን ያን ያለፈውን የአምናውን ዓመት እንደ አሮጌ ቆጥረነው እንዳለፈ ዘመን ስለሆነ ስላለፈ በደልም ተሰርቶ ኃጢአትም ተሰርቶ ክፉ ስራም ተሰርቶ ያለፈ ስለሆነ ይሄን አዲሱን በአዲስ መንፈስ እንደ አዲስ ኪዳን እንደ አዲስ ሐሳብ ይዘን እንደው ሰው ሁሉ ራሱን ለንስሐ እንዲያዘጋጅና ለመልካም ነገር እንዲያዘጋጅ እንደው ሰው ሁሉ መልካም ነገር የሚያሳየውን ሰው ከሌላ መፈለግ ሳይሆን ራሱ መልካም ነገርን ለማሳየት ራሱን እንዲያዘጋጅ የአዲስ ኪዳን ሐሳብ አዲስ ሐሳብ እንዲኖረው ወልበስዎ ለሐዲስ ብእሲ ቅዱስ ጳውሎስ አዲሱን ሰውዬ ክርስቶስን አዲሱን ሰው ክርስቶስን ልበሱት አሮጌን ሰው አዳምን ተውት እንዲል ሁሉ 2014 እንዳረጀ 2015 ደግሞ እንደገና እንደመጣ ያኛው እንዳረጀ እንዳፈጀ ሁሉ ይህ ደግሞ በአዲስ መልኩ ስለመጣ ለዚህ ይሄ ለምሕረት ዓመት ያደረሰውን እግዚአብሔርን ሁሉም ሰው በጋራ ሊያመሰግንና እግዚአብሔር ያደረገውን ነገር እግዚአብሔር የሞላውን ነገር ማንም ሊያጎድል ስለማይችል ይህ ዓመተ ምሕረቱ የተገኘበት እነዚህ ወንጌላውያን ማርቆስ ማን ነው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሚባሉ አርባዕቱ ወንጌላውያን በዘመናት ይሰየማሉ። አንዱ 365 ቀን ከ15 ቄቅሮስ ለአንድ ወንጌላዊ ይሰጣል። ቀጥሎም ለሌላ ይሰጣል። አራት ሲሞላ እንደገና ይመጣል። እንግዲህ ይህንን ለመረዳት ይሄ ዓለም ከተፈጠረ ጀምሮ 7515ን ለአራቱ ወንጌላውያን ሲያካፍሉ እኩል ከደረሰ ዮሐንስ፣ አንድ ከተረፈ ማቴዎስ፣ ሁለት ከተረፈ ማርቆስ፣ ሶስት ከተረፈ ሉቃስ ይሆናልና 7000ውን ለአራት ቢያካፍሉ እኩል ነው የሚደርሰው።
500ንም ቢያካፍሉ ሁለት እኩል ነው የሚደርሰው። ከዚያ በኋላ 15ቱን ደግሞ እስከ 12 ያለውን 12ን ለአራት ቢያካፍሉ 3 3 እኩል ይደርስና 3 ትቀራለች። 1 2 3 13 14 15፣ እቺ ሶስቷ ሶስት ተረፍ ስለሆነ ዘመነ ሉቃስ ሆነ የምንለው ሉቃስ መሆኑን የምናረጋግጠው በዚህ ነው። ዓመተ ዓለምን ለአራት አካፍሎ በቀረው እየታየ ነው ይሄን የምናየውና የቤተ ክርስቲያን አስተምሮ ይህ ስለሆነ በዚህ አግባብ እግዚአብሔር አምላካችን ጊዜውን ሁሉ ባርኮ ሰዓቱን ባርኮ 2014 ዓመተ ምህረትን እንዳስፈጸመን ሁሉ አሁንም ደግሞ 2000 እንግዲህ አሐደ አይት ለዘመን የሚል አለ በትምህርታችን በቤተክርስቲያን በቁጥር መጽሐፍ ላይ በቁጥር ትምህርት ላይ ይሄ 2015 ዛሬ ተጀምሯል፣ አንድ ተብሏል። አንድ ስለተባለም ያው ይቆጠራል። ስላልተፈጸመ ግን ገና ወደፊት ወር 12 ወራት ወደፊት ስለሚቀሩ እንግዲህ 365 ሳይሆን 364 ቀናት ወደፊት ስለሚቀሩ ቀሪውን ጊዜ እንዳልተፈጸመ ለማሳየት እንደተጀመረ ማሳየት እንዳልተፈጸመ እንግዲህ ያስጀመረ እግዚአብሔር ነው፣ የሚያስፈጽምም እግዚአብሔር ስለሆነ ያለፈውን ጊዜ በሰላም ያሳለፈ አምላክ የሚቀጥለውን ጊዜና ዓመት ደግሞ በሰላም በጤና ባርኮ ቀድሶ እንዲሰጠንና ሰላም እንዲያደርግልን ሀገራችን ኢትዮጵያን ሰላም እንዲያደርግልን የታመሙ ወገኖቻችንን እንዲፈውስልን የተጣሉትን እንዲያስማማልን የተራቡትን እንዲያጠግብልን የተጠሙትን እንዲያረካልን የተራቆቱትን ሁሉ እንዲያለብስልን ከክፉ ሐሳብ ሁሉ ሀገራችንን ቤተክርስቲያናችንንም እንዲጠብቅልን ሁሉም ሰው ለሰላም ዘብጉቦ ለሰላም ቅድሚያ በመስጠት ሰላም ትልቅ ገንዘብ ነውና ሰላም ትልቅ ዋጋ ያለው ሲጠፋ የማይገኝ ያለ እግዚአብሔር የማይገኝ እግዚአብሔር ጋር ሲጸልዩ በጸሎት ብቻ የሚገኝ ስለሆነ እግዚአብሔር ሀገራችንን ሰላም ያድርግልን። እንኳን ለ2015 ዓመት ዘመነ ሉቃስ በሰላም በጤና አደረሰን አደረሳቸው።
መላከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸልይ በእንቲአነ